አንቺ ጠርተሽኝ እኮ ነው የመጣሁት።
በቃ አሁን ሂጂ ከዚህ።
ሳሪ ግን እኔን እንደዚህ እንደ ውሻ መጥራትና ማንቋሸሹን ፈልገሽው ነው?
ሳሮንና ሂሩት አንድ ላይ ቁጭ ብለው እያለ ምን ሆነሽ ነው ሳሮን? ሰሞኑን ደብሮሻል። ምን ሆነሽ ነው? ምንድን ነው ችግሩ? ትላታለች ማለት ነው። አይ አንቺ ብነግርሽም አይገባሽም ትላታለች። ምን ችግር አለው ንገሪኝና ልረዳሽ እችላለሁ። እህትሽ አይደለሁ እንዴ? ከእህትሽ የምትደብቂው ነገር አለ ትላታለች ማለት ነው። ስራ እንደምሰራ ታውቂያለሽ አይደለ? ትላታለች። አዎ አውቃለሁ። እዛ የሚረዱትን ልጆች ሰዎቹ ይሸጧቸዋል ትላለች ማለት ነው። ህጻናትን ሰዎቹ እንደሚሸጧቸው ትነግራታለች ማለት ነው። ነገ አንድ ሁለት ሲሆኑ ልጆች ላሸሻቸው ፈልጊያለሁ፣ ምክንያቱም ይህ እንዳይሸጧቸው እኔ መታደግ እፈልጋለሁ ትላለች። ችግር ውስጥ ነው የሚገቡት። እናም እነሱ ትንንሽ ስለሆኑ አልፎ አልፎ ነው ከውጭ የሚመጡትንም የሚወስዷቸው ትላለች ማለት ነው። ህጻናቶችን ብዙም አይፈልጓቸውም፣ ግን እነዚህ ግን ትልልቆች ስለሆኑ እነዚህን ለመውሰድ ይፈልጋሉ እና እኔም ማሸሽ አለብኝ ትላለች ማለት ነው። ለጉልበት ስራ ወደ አረብ ሀገርና ወደ ሌላ ሀገራት ሊሸጧቸው እንደሆኑ አወቅኩኝ ትላለች ማለት ነው። እህቷን በጣም ተገርማ እየሰማቻት ነበር ማለት ነው። ትም ምን በፈጣሪ እና ምን ልታደርጊ አሰብሽ ትላታለች ማለት ነው። ልጆችን በሌሊት ላሸሻቸው ፈልጊያለሁ ትላታለች። እህቴ ግን እኮ ከያዙሽ ለህይወትሽ በጣም ነው የሚያሰገው ትላታለች ማለት ነው። እናም ሳሮንን ብድግ አድርጋ እንግዲህ ምንም ማድረግ አልችልም ትላለች። ቼም አይኔ እያየ ልጆቹን አላሸጣቸውም ትላለች። ወይኔ እህቴ እና ለምን ለህግ አካል ለምን አንናገርም ትላለች ማለት ነው። ብቻሽን ምንም ማድረግ አትችይም። ስለዚህ ይሄን ነገር ለህግ አካል ማሳወቅ አለብን ትላታለች ማለት ነው። ሳሮን በጣም ትቆጣና ሄሩት ይኸውልሽ ይሄን ነገር የነገርኩሽ ላንቺ ብቻ ነው፣ እናም ማንም ማወቅ የለበትም ትላታለች። በተለይ ዳዊትና ሳሚ እንዳይሰሙ፣ እነሱ ከሰሙ እኔን ለማዳን ብለው ሌላ ችግር ውስጥ ይገባሉ። ስለዚህ ሚስጥር ጠብቂ ትላታለች። ብድግ ታደርግና እንዴ እህቴ ይህን እኮ ታዲያ እኮ ብቻሽን አትችይም እህቴ ግን እኮ የሆነ ነገር ሊያደርጉሽ ይችላሉ ትላለች ማለት ነው። ባለፈውም ራሱ አንቺን ያልኩሽ ዶክሜንቴን አንቺ ወሰድሽው ያልኩት እነሱ ሳይሆን አይቀሩም እነሱ ናቸው እየሰረቁኝ ትላለች ማለት ነው። ነገርሽ ላይ ለእውነት የቆምኩት እኔ ብቻ ስለሆንኩኝ ቢሮ ውስጥ ማንም አይወደኝም ትላለች ማለት ነው። ሳሮን እንግዲህ አሁንም ቢሆን እየካደች ነው ማለት ነው። እህቷም ሁሉን ነገር እያወቀችባት ነው፣ ወይንም እህቷ አይደለችም እህቷ መስላ ግን የምትናገረው ሁሉ ይሄን ነገር ለራሷ ነበር ልታሸሻቸው የፈለገችው ማለት ነው። እሷ ነችም ደግሞ ልትሸጣቸው እየፈለገችው እንጂ ሌላ ማንም አይደለም ማለት ነው። ስለዚህ ሳሮን ህጻናትም ሆነ እንዲሁም ደግሞ ትልልቅ ልጆችን ትሸጣለች ማለት ነው። እናም በዚህ መልኩ ማለት ነው የሳሮን ስራ እንግዲህ እና እህቷ በጣም በደንብ ነው ያወቀችው። እህቷ ሳትሆን ያው እህቷ አይደለችም ግን እያስመሰለች ያለችው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ትበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ዛሬ ደግሞ የህይወት መንገድ የሚል ጽናት የምሰራበት ድራማ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe አድርጎ አበረታቱኝ ማለት ነው። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ዳዊት አንድ ላይ ቆመው ያለ ሳሚ፣ እንዴ አንተ ቆይ ባለፈው የመቱህን እኮ ሰዎች አወቅኳቸው፣ እንዴት አንተ እንደዚህ ታደርጋለህ? ለካ እኮ አብረህ የምትሰራቸው ሰዎች ነው። እናም ደሞዛቸውን ከልክላቸው ነው አሉ አይደል እንዴ? ለምንድን ነው ግን ለምን ከለከልካቸው ይሉታል ማለት ነው። እናም እነዛ ጠብደል ጠብደል የሆኑ እኮ እውነትም ከነሱ መትረፍህ እድለኛ ነህ። እንዴት ለምን ገንዘባቸውን በስነ ስርዓት አሰጣቸውም ይላል ማለት ነው። ምንድን ነው ቆይ ግን ምንድነው ችግር? ለምን አትነግረኝም? ተው እባክህ አልተሳካልኝም፣ አልነግርህም ይለዋል ማለት ነው። ዳዊትም ብድግ አድርጎ አይወን አይ ሳሚ፣ እኔና እኔ እኮ ግርም የሚለኝ ነገር ምንድን ታውቃለህ? አንተና እህቴ እንዴት ባልና ሚስት እንደሆናችሁ ግርም ይለኛል ይላል ማለት እኔ አንስባታለሁ እንዴ ይላል ሳሚ ማለት ነው። ኧረ ተው ቆይ ያረጋገው እንዴ አልወጣኝም እኔ እንደዛ አላልኩም ይላል ዳዊት። እኔ አልወጣኝም እንዴ እዩልህ። እና ደግሞ የሚገርመው ነገር ከነዛ ጠብደል ጠብደል ሰዎች ተርፈህ እዚህ በመቆምህ ለአንተ በጣም ትልቅ ክብር አለኝ ብሎት ዳዊትም ጥሎት ይሄዳል ማለት ነው። እንግዲህ ሳሚን በጣም ይናደዳል ማለት ነው። ያው ብዙ ጊዜ አይጣጣሙም ማለት ነው። ይህም በጣም ይናደድና ቆይ ግን እኔ ለምንድን ነው ሁሉም ሚስጥሬ አይደበቅልኝ ማለት ነው። ሁሉም ሚስጥሬ ጋድ ይወጣል ብሎ በጣም ይናደዳል ማለት ነው። ይህን ደግሞ ማን ነገረው ብሎ ቆይማ አለቃቸውም ይላል። ልጆችን ለማሸሽ ወይንም ደግሞ ከሌላ ቦታ ለመውሰድ ለማስጠፋት፣ እናም ሌሊት ላይ ነው የሚመቸው፣ እኔ ደግሞ በቅርብ ርቀት ሁኜ አያቸዋለሁ እያለች ነው። እናም ሳሮን የወንጀል ስራዋን አሁንም ቢሆን ቀጥላበታለች ማለት ነው። ሳሮን አንድ ላይ ቁጭ ብለው የተፈጠረውን ነገር ዳዊት ነገረኝ፣ እናም ወላጅና ቤተሰቦችሽ እንዳልሆኑ እኮ ሰመወኝ ትላለች ማለት ነው። ያሳደጉሽ ወላጆችሽ ስለ ትክክለኛ ቤተሰቦችሽ የሚያውቁት ነገር አለ ብላ ጠይቃታለች ማለት ነው። የለም ጭራሽም እንደማያውቋቸው ነው የነገሩኝ ትላለች። ይገርማል፣ በማደጎ ማደግ ከዘር ነዋ ትላታለች ማለት ነው። አልገባኝም ትላለች። ያ እንግዲህ ጥፋቸው ልጅሽም እንደዛው ነው ያን ብዬ ነው። ቆይ ግን ሳሮን ግን እኔ ምን አድርጌሽ ነው ግን ይሄ ሁሉ ነገር የምታደርጊ? ቆይ ያጠፋሁት ነገር አለ? እስኪ ንገሪ። ምን የበደልኩሽ ነገር አለ? እስኪ ንገሪ ብላ እንዴት እንደዚህ ትያለሽ ብላ ትላለች ማለት ነው። በጣም ትናደድና ሳሮን እንደዚህ ከምትሆኝብኝ ያስቀየምኩሽ ካለ ነገር ንገሪኝ ትላታለች ማለት ነው። አሁን ከፊቴ ተነሽልኝ እስካሁን አለሽ እንዴ ብላ ትጮባታለች ማለት ነው። ይሄ በጣም ነገር እየፈለግሽ ነው፣ በቃሽ እኔ ልውጣለሽ ብላ ጥላት ትወጣለች ማለት ነው። እና ህዊ አንድ ላይ ቁጭ ብለው ዳዊት ቆይ ግን እኔ የምልሽ ህዊ አንድ ጥያቄ ልጠይቅሽ እስኪ ብሎ ይጠይቃታል ማለት ነው። እና ምንድን ነው ስትለው ቆይ አሁንም ለሳሚ ፍቅር አለብሽ እንዴ ብሎ ይጠይቃታል። በፍጹም ምንም አይነት ፍቅር የለብኝም፣ ሳሚም የሚወደድ ሰው አይደለም ትላለች ማለት ነው። እና የሱ እኮ ደግሞ የተለየ ነው። በተለይ በፍቅር ውስጥ መታለል ያን ሰው እስከ መጨረሻው ድረስ እንድትረሳው ያደርግሃል። ይህ ግን እኮ ሂዊ ሁሉም ሰው እኮ አንድ አይደለም ትላታል ማለት ነው። ልክ ነህ፣ ግን አንድ ጊዜ ከተሸወርክ ሁልጊዜም የምትሸወር ነው የሚመስልህ እና ለዛም ሰዎቹን ብዙ ጊዜ አታምንም ብላ ትለዋለች ማለት ነው። እንግዲህ ሂሩት አሁንም ቢሆን ልጇ ተሰርቃባትኝ እንዲሁም ደግሞ የቤት ሰራተኛ አድርጋ ሳሮን ቤት ውስጥ አድርጋ በጣም ብዙ ዋጋ እያስከፈለቻት ነው። እናም ይህን ነገር ደግሞ ሳሮን የምታደርግበት ምክንያት ሂዊ ተማራ ከዚህ እንድትወጣ ነበረ። ከዚህም በፊት እንግዲህ ልጅቷን ማለትም ልጅቷን እንደወሰደቻትኝ ፈልጋ የእሷ ችግር እንደሆነ ልደርስበት ስላወቀች፣ ነገር ግን መጨረሻ ላይ ምንድነው ማድረግ ያለባት? ህዊን ማሳገር ነበር። ግን ህዊ ታግታ ራሱ አሁን ላይ ተመልሳ በመምጣቷ እናም በቃ አሁን ላይ እያሰቃየቻት ነው ማለት ነው። እንደ ቤት ሰራተኛ አድርጋ እያሰቃየቻት ነው። በጣም እያስመረረቻትም ነው። እናም አሁን ላይ ብዙ ነገር እያደረገቻት ነው። ምክንያቱም ጥላ እንድትወጣ ነው የምትፈልገው። በተለይ ደግሞ ከዳዊት ጋር ፍቅር ስላላት ማለት ነው፣ ወይም ደግሞ ስለሚፋቀሩ ይሄ ራሱ በጣም ያናድዳታል። ስም የነ ዳዊት እህት የተባለችው የሂዊን ጸጉር ይዛ ወደ ከሳሚ ጋር ዲኤንኤን ለማስመርመር አብረው ይሄዳሉ። እናም ቀይረው ነበር፣ ግን የቀየረችው ጸጉር የራሷን ጸጉር ነው። ምክንያቱም ሳሚ እህቷቸው ከሆነ ካወቀች በጣም ከባድ ነው፣ እዚህ ቤት ችግር ይፈጠራል ሲላት ነበር። ስለዚህ ሳሚም ማወቅ የለበትም የእነሱ እህት እንደሆነች። እናም እኔ ነገሮችን ሁሉ አስተካክዬ የሚያስፈልገኝ ነገር ይዤ ሳልወጣ ነገሮች ሁሉ መበላሸት የለባቸውም። ይህ ማለትም እነ ህዊ ማለት ህዊ የነ ዳዊት እህት መሆኗን ካወቁም ነገሮች ሁሉ ይበላሻሉ፣ ይህ ቤት ይበጠበጣል። ይሄ ማለት ደግሞ እኔን ላይናቸው ማየት አይፈልጉም። እናም እኔ የፈለኩትን ነገር ሳላደርግ እዚህ ቤት መውጣቴ ነው። ስለዚህ ግዴታ የህዊን ጸጉር እኔ ራሴ ጸጉር አድርጌ መቀየር አለብኝ ትላለች ማለት ነው። ከዚህ በፊት የዲኤንኤን ምርመራ ሲመረመር የሳሮንና እንዲሁም ደግሞ የሂሩት የዳዊት ሆኖ ሲመረመሩ ምግብ ምንድን ነው ያደረገችው? የህዊን ጸጉር ነበረ ያስቀየረችው ማለት ነው። ሂሩት ማለት ነው። ሂሩት ማለት እንግዲህ እህት ናት ተብላ የመጣችው ማለት ነው። ነገር ግን እህት አይደለችም ማለት ነው። እናም ምርመራው አንድ እህታቸው እንደሆነች ነው የታወቀው ማለት ነው። አሁን ላይ ግን ሳሮን ብዙ ጊዜ ብትጠራጠራትም አንዳንዴ ደግሞ ታምናታለች። ነገር ግን አሁንም ቢሆን ስለምትከታተላት ለምንድን ነው ልጅቷ የምትከታተለኝ? የሆነ ሴራ አላት እንዴ? ምንድን ነው? ቆይ ከኋላ ሆና ልትወጋኝ ነው እንዴ ፈለገችው? ምን ሆና ነው? ቆይ እንደ ሌባ ተደብቃ የምታየኝ እያለች አሁንም እየተጠራጠረች ነው ያለችው ማለት ነው። የምትጠራጠርበት ምክንያት እንግዲህ ሂሩት ብዙ ጊዜ ከስር ከስር እያለች ስለምትከታተላት እንዳለ ስራዋን ሁሉ ልታጋልጥባት ስለሆነ በጣም እየተጨናነቀች ነው ያለችው አሁን ላይ።